ኮሮና የሚያስከትልብንን ቀውስ ለመከላከል ምን ያህል ተዘጋጅተዋል?
በቤታችሁ ቆዩ ተብሏል። ለዓመት የሚሆነኝን ቀለቤን ይዤ ቤቴ ገብቻለሁ።
እኛ የ6 ወራችንን ሸምተን ገብተናል።
እንደ አቅሜ ለአንድ ወር የምትሆነኝን አስቤዛ ሸምቼ እየገባሁ ነው።
እኔ ግን የዕለት ጉርሴን አጥቻለሁ።
ልክ እንደኚህ እናት በርካቶች የዕለት ጉርስ የላቸው።
ለእነዚህ ወገኖቻችን ያለንን ለማካፈል ተነስተናል።
እኛ የቤቶች ድራማ ቡድን አባላት ሚያዝያ 10 ቀን 2012 ዓ.ም
ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት
የምግብ፣ የንጽህና መጠበቂያና የመገልገያ እቃዎች፣
በተጨማሪም የገንዘብ ማሰባሰብ ፕሮግራም በአራት የተመረጡ ቦታዎች አዘጋጅተናል።
ቅዳሜ ሚያዝያ 10 ቀን ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት።
ያሉትን የቻሉትን አምጥተው ይስጡ።
የእኛን ጨምረን ለተቸገሩ ወገኖቻችን በስሙ እናደርሳለን። ሄሎ፣ ምን እንዴ? እሺ ቆይ ታክሲው ይታሰር፣ ግድ የለም ንብረት ነው። አንተ ግን ትርፍ በመጫንህ ያንተም የሰዎቹም ሕይወት ለአደጋ መጋለጡ ጠፍቶህ ነው? ምን ይቅርታ ይቅርታ ትለኛለህ እንዴ? ደግሞ ይህንን ካደረክ በኋላ ነው ይቅርታ የምትለኝ? ቆይ ግድ የለም ግድ የለም በቃ ዝም በል። አይ ይሄ እንዴ ምንድን ነው አዛልዬ? ደግሞ ኮቴ የለሽም እንዴ?
አላየኸኝም እንዴ ዘርዬ?
ባይሽ ኖሮ ነው እንዴ እንደዚህ ቀልቤ እስኪገፈፍ ድረስ የምደነግጠው?
የኔ ባለካ እንደዚህ ፈሪ ነህ።
ለምን አልፈራም? ጊዜው ነዋ ፈሪ ያደረገኝ።
ከማን ጋር ነበር ስትጯጯህ የነበረው?
ከዚህ ከታክሲ ሾፌሩ ጋር ነዋ።
ደግሞ ምን አደረገ?
ወይኔ ዘሩ ትርፍ ጭኖ እሱም ታስሮ ንብረቴንም አሳሰረ።
እሱ ደግሞ ህግ ህግ ነው። ለምን ህግ ጠብቆ አይሰራም?
እኔ ምን አቅለታለሁ? ሲስገበገብ ነዋ።
እኔ ግን የገረመኝ ድፍረቱ ነው። ቆይ እንዴት ቢደፍር ነው ይሄ ሁሉ ትራፊክ ባለበት ሀገር እንዲህ አይነት ስህተት የሚሰራው?
አያዛሉ ሞኝ ነሽ። ምን ያደርጋሉ መሰለሽ? ትርፍ ይጠቀጥቁና አስፋልቱን ትተው ኮብልስቶን ለኮብልስቶን ኮብልስቶን ለኮብልስቶን ትራፊክ በሌለበት ቦታ እየተሽሎኮሎኩ ነው የሚሄዱት አሉ። ሰምቻለሁ።
በቃ ዘርዬ አንተ አትናደድ። ትርፍ በመጫኑ እንደሆነ የተጎዳው የራሱን ጤንነት ጭምር ነው።
ወይ ጤንነት አዛሉ፣ እሱ ገንዘብ ያገኝ እንጂ ትርፍ ሰው ፖርቶ መጋሊያው ላይ አይደለም። እሱ እንደ ድሮ ይሄ እንደ ሪሞርኬ እንደሚባለው ከኋላ በገመድ ሁሉ አስሮ ቢጎትት ጉዳዩ አይደለም።
እሱ ቅጣቱን ሲቀበል ይማራል። አንተንም ስራ አስፈቱ።
እኔ ደግሞ የምን ስራ ነው የሚያስፈቱኝ?
እንዴ ዘርዬ ረሳው እንዴ? በሌሊት የተነሳው እኮ ቆንጆ ቁርስ አበላችኋለሁ ብለህ ነው።
ውይ ውይ ውይ፣ ረስቸው ረስቸው አዛልዬ፣ በቃ ዝም በይ። ምን የመሰለች ቁርስ ሰርቼ ነው የማበላችሁ።
እስኪ እናያለን ልናያደል ተብሏል።
አዛሉ ትጠራጠሪያለሽ እንዴ? አሁን ያ ጊዜ ተረስቶ ነው።
የቱ ጊዜ ባኮ አቶ ዘሩ?
ያኔ ነዋ ድሮ ድሮ እኔና አንቺ ብቻ አንድ ክፍል ቤት ውስጥ ሆነን ያቺ መሰራት ክሽ ያለች ጣት የምታስቆረጥመው ያቺ ሽሮ ተረሳች።
እሷስ አትረሳም ዘርዬ፣ ክሽን ያለች ነበረች እኮ። ግን ምን ዋጋ አለው? አንተም ራስህ ዛሬ ረሳሁት።
ወላሂ ሙት አልረሳሁትም። አሁን ሰርቼ አሳይሽ የለም ምን አስቸኮለሽ ዘርዬ?
ኦ ነገርኩሽ እንግዲህ በቃ አሜን። መልሱ የሚሆነው ይሄ ነው፣ ይሄ ነው። ውሰጂ ነው።
እንዴት ነው እንደዚህ የሚሆን የሚችለው?
እንዴት ሊሆን እንደሚችልማ ደግሜ ደጋግሜ ያስረዳሁሽ አይደል እንዴ? ነው እየመረጥሽ ነው የምትሰሚው አንቺ ልጅ።
አላመንኩበትማ።
ለምን በተሻለ መንገድ አታስረዳኝ?
ውይ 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 ውይ፣ እንኳንም መምህር አልሆንኩ። ኧረ መምህራኖች ስንት ጉድ ችለዋል።
የምን ጉድ ነው ደግሞ የቻሉት?
የእኛን ነገር እንዳለ ወስደን እነሱ ላይ አይደል የዘፈዘፍንባቸው። ልንገርሽ፣ እንደውም ሊሸለሙ ይገባል።
አሁን ወሬውን ትተህ አታስረዳኝም?
አዎ፣ ከዚህ በላይ ማስረዳት አልችልም።
ኧረ አባቢ shame ነው።
እውነት ምን ሆኖ shame? እስኪ ንገሪ።
ከዩኒቨርሲቲ በማዕረግ ነው የተመረኩት አላልክም?
አዎ፣ እሱማ ሁሌም ደረቴ ነፋ አድርጌ ቀብረር ብዬ የምናገረው ነገር ነው። ስሚ፣ ዝም ብዬ ገዝቼ እኮ አይደለም ያመጣሁት። እንደ ታጠበ ብርጭቆ እንዲህ ተደፍቼ ተንጠፍጥፌ አጥንቼ ነው ያመጣሁት።
ታዲያ እንዴት አልችልም ትላለህ?
ኦሆ የኔ ልጅ ትሰሚያለሽ? የኔ እውቀት ከአቅምሽ በላይ ሆኖ አልቀበልም ያልሽው አንቺ ነሽ። እንዴ ምን ታረጊ? አንድ ሸዋ ትሆነብሻ አትፈነጂ ዷ አትይ። ምን ታረጊ?
እኔ የምልህ አባቢ፣
አንቺ የምትይኝ ልጄ፣
አባት አልችልም ሲል ሰምቼም አይቼም አላውቅም።
ዛሬ ስሚያ አዲስ ነገር ይሁንልሽ። እንደው አንቺ እርሜን እዚህ ቤት ብቀመጥ መጫወቻ አሻንጉሊትሽ አደረግሽኝ።
ታዲያ በምን ልዝናና አባቢ?
አሁን ነው ማምለጥ እናቴ። ጭራሽ በእኔ ነው የምትዝናኘው እ? እኔ Tom and Jerry ሽ ነኝ፣ ኤልሞሽ ነኝ፣ ምንሽ ነኝ? እስኪ ንገሪኝ።
ልዝናና ልሳቅ እንጂ ላልቅስ እንደ አባቢ?
አዎ አልቅሽ። እንደውም ለማልቀስ ጥሩ appetite እንዲሆንሽ 40 አስገርፍሽ ታለቅሻለሽ፣ ስትነፋረቂ ትያለሽ።
አባቢ ልብ አድርግ እንዳትነካኝ ነግሬሃለሁ።
ጭራሽ ልብ አድርግ ነግሬሃለሁ እንዳትነካኝ ትይኛለሽ አይደለ? ኧረ ቆይ ልላጥሽ ደህና አድርጌ።
አካላዊ ርቀታችሁን ጠብቁ እንዳትነካኩ እኮ ተብሏል።
እንደው ምን ላድርግሽ? አጥኝ በቃ እኔ ጋር አትጨቃጨቂ።
ምነው ጋሼ? ምነው ምን ሆኖ? እኔ ላልቅስሎት፣ እኔ ላልቅስሎት፣ ምን ገጥሞት ነው ጋሽዬ?
ተይኝ ተይኝ አልኩሽ ሻሼ ተይኝ፣ የኔን ነገር ተይው በቃ።
አይዞት አይዞት ጋሼ አይዞት፣ እንዲህ ዝም ብሎ እጅ አይስጡ እንጂ እንዲህ ጠንከር ደንደን ይበሉ፣ የማያልፍ ነገር የለም።
አዎ ተደውሻ ሁሉም ያልፋል፣ ይሄም ያልፋል፣ ግድ የለም ያልፋል።
አው ጋሼ አው፣ የኑሮ ውጣ ውረዱ ጊዜው ቢረዝም ማለፉ አይቀርም።
አንቺ ደግሞ ወሬሽ ከውጣ ውረድ መቼ ነው የሚወጣው? ምን ነው ይሄን ያህል ዳገት ቁልቁለት የሆነ ኑሮ እጣ ፈንታዬ ነው አልሽ?
ምን ላድርግ ብሎ ነው ጋሼ? ወንድን የመሰለ ፍጡር ሀማጀት ገብቶ ሳይ እኮ ሆዴ ተንሰፈሰፈ፣ አንጀቴ ተርገፈገፈብኝ እኮ ጋሽዬ።
አንቺ ይሄ እኮ ዘመናዊነት ነው። ደግሞ በዚህ አጋጣሚ የእናንተ ልፋት ውጣ ውረድ ምን እንደሚመስል ለማየት ብዬ እኮ ነው እንደዚህ ያደረግኩት።
ቢሆንም ቢሆንም ጋሼ ይሄ የወንድ ልጅ ወጉ አይደለም።
እንዴት ነው የወንድ ልጅ ወጉ ባክሽ?
እንዴ ወንድ ልጅ የሚያምርበት ውሎ ጋሽዬ እርሻ በሬ ጠምዶ አሊያ ደግሞ ያው መሳሪያ እንዲህ ደግኖ ስርዓት ሲያስከብር ካልሆነ ደግሞ ከቢሮ ሲያስተዳድር ነው።
ኧረ እባክሽ።
አዎ ጋሽ፣ እኛ በሀገራችን ወንድ ልጅ የሚወደደውም የሚከበረውም በአደባባይ ቆሞ ሲዳኝ ከማጀት ሲርቅ ነው።
አንቺ ቢሮ ማስተዳደሩንም ሆነ አደባባይ ቆሞ መዳኘቱን እኮ እህቶቻችንም ገብተውበታል። አንቺ የምትይው ያ የድሮ የስብስቴ ጊዜ እኮ አልፎ አሁን ሁላችንም በጋራ ተጋግዘን የምንኖርበት ሰዓት ላይ ነው ያለነው።
እኔ መቼም ወንድ ልጅ ከማጀት ገብቶ የሚርመጠመጥበት ጊዜ ይመጣል ብዬ አስቤም አልሜም አላውቅም።
አይሻሼ ስልጣኔ በቃ እንደ ጨረቃ ርቆሻል ማለት ነው።
ኧረ ስልጣኔ እንዴት ሆነ በአፍንጫ ይውጣ። ምነው ሻሼ? እኔ ምን ጉዷ ነኝ ጋሽ? ምን አይነት ጉድ ነው ጋሽዬ? እኔን በቃ በንግግር ያስቀየምኩት አስከፋሁት አይደል ጋሽዬ?
ለምን ታስቀይምኛለሽ ሻሼ?
ባስቀይሞት አይደለም እንዴ እምባው ከዓይኖት ላይ እንዲህ እንደ በረዶ ዱብ ዱብ ያለው።
ኧረ ሽንኩርቱ ነው ሽንኩርቱ ነው አልኩሽ፣ ሽንኩርቱ ነው።
አይ ጋሼ፣ ወይኔ ወይኔ ጋሽዬ፣ ለሽሮ ወጥ የከተፏት ሽንኩርት እንደ እምባዎትን ወንዝ ታረገችው። ለዶሮ የሚሆን ሽንኩርት ቢከትፉ እምባዎት ባህር ሆኖ መርከብ ያንሳፍፍ ነበር። እንደ ሚስትራል ነበር።
ምን ይደረግ ተጫወችብኝ። ቤት መዋል ያመጣብኝ ጣጣ ነው።
በዚህ ይሄ አብሲት ነው።
አብሲት አብሲት ደግሞ ምንድን ነው?
አብሲት አታውቅም። ይሄ የምታማስለው ነገር ነው።
ይሄ በአማርኛ ነው አብሲት ያልሽው?
ቀልዱን ተወው። በመጀመሪያ ደረጃ አብሲት እንደዚህ ትጥላለህ።
እ?
ናና ሻሼ እያሉ እኔ ለምንድን ነው የምጥለው? ቆይሽ የት ነው የምጥለው?
ቆሻሻ መጣያ ውስጥ ልበልህ? ኧረ እንደው ምን አይነቱ ጅል ነው በእናታችሁ።
እኮ እኔስ ምን አልኩ? እነሱ ይጣሉት እኮ ነው ያልኩት። ራቅ አድርገው።
ኧረ ተው በዚህ፣ ኧረ ተው። አብሲት መጣል ማለት እንደዚህ እንደምታየው እንደምታማስለው እንደዚህ አይነት ነገር ማለት ነው።
እንደዚህ ከተደረገ በኋላ ወስደህ ትጥለዋለህ ከምትይኝ እኮ ወስደህ ትደፋዋለህ ብትይኝ እኮ ነው የሚሻለው። ፈሳሽ ስለሆነ ችግር የለውም። ወረውርልሻለሁ፣ እጥልልሻለሁ፣ ችግር የለውም።
ኧረ ወዲያ አብሲት መጣል ምን እንደሆነ አታውቅምና ነው።
አብሲት ነው እንጂ ስሙ አዲስ የሆነብኝ መጣል ግን ምን ማለት እንደሆነ አውቃለሁ። አሁን ለምሳሌ እቁብ መጣል ምንድን ነው? ገንዘብ መጣል አይደለም፣ እንትን እቃ መጣል፣ ታግሎ መጣል ወዘተ መጣጣል።
አንተ እንዲሁ ምን ይሻላል? እንዲሁ አንተን ያገባች ሴትማ ተቃጠይ ያላት መጥኔ ተንገብገብ ያላት ምንም እንደው እኮ ሙያ የሚባል ነገር የለም።
እንዴ እንዴ ገባኝ። ኧረ እንጀራ የምታለማምዱኝ ልትድሩኝ አስባችኋል ማለት ነው።
ሙያ መልመድ ለአንተ ነው። ለወደፊቱ ስታገባ ሚስትን በስራ ማገዝ ብትፈልግ ብዬ እኮ ነው።
አቢ እኔ ለወደፊቱ አገባለሁ እንዴ? ኧረ እኔ አልፈልግም። ምን ያደርግልኛል?
አይ የለም የለም፣ እዚህ እነ ጋሽ እየጦሩ ትኖራለህ። ደግሞ ምን ያደርግልኛል ይለኛል
እኮ። አንቺ ባትይኝስ? እኔ እኮ ከእናትና አባቴ ተለይቼ መኖር አልፈልግም። እኔ ከእነሱ ጋር ነው መኖር የምፈልገው።
ኧረ ሻሩክዬ ድረስልኝ፣ ተቃጠልኩልህ። ኧረ ምን አይነት ልጅ ነው? ባልሽ እንዳይጓጉል አማስለው።
እንዳይጓጉል ደግሞ ምንድን ነው?
ኧረ እንደው ምኑን ነው የላኩብኝ? በደንብ አማስለው ይበላሻል ማለት ነው። አይ እንደሱ በደንብ አማስለው።
አይ እንጀራ ይሄንን ሁሉ ውጣ ውረድ አልፎ በእሳት ተለብልቦ ተንገብግቦ 3600 አይን አውጥቶ ነው የምንበላው።
በዚህ እንጀራ 3600 አይን እንዳለው አንተ እንዴት አወቅ?
ባለፈው ነው ፌስቡክ ላይ አንዷ ልጅ ቤት ስውል ቆጠርኩት አላለችም?
ምን አይነት የግባት የአራዳ ልጅ ናት በእናትህ። እኔ ግን ምን አይነት ጅል ነኝ?
እንዴት አወቅሽ?
እስከ ዛሬ ድረስ አልቆጠርኩትም እኮ።
እንዴ አንቺማ እንዴት ትቆጥሪዋለሽ? ስለ አብሲትና አብሲት አታጣል በዛብህን አስተምሪው እንጂ።
አንተ እያወቅህ ነው ቀኑን ሙሉ ስታሾፍብኝ ዋልከው።
አበሻ ሆኜ አብሲት አታውቅም ከማለት በላይ ማሾፍ አለ?
ኮሮና የሚያስከትልብንን ቀውስ ለመከላከል ምን ያህል ተዘጋጅተዋል?
በቤታችሁ ቆዩ ተብሏል። ለዓመት የሚሆነኝን ቀለቤን ይዤ ቤቴ ገብቻለሁ።
እኛ የ6 ወራችንን ሸምተን ገብተናል።
እንደ አቅሜ ለአንድ ወር የምትሆነኝን አስቤዛ ሸምቼ እየገባሁ ነው።
እኔ ግን የዕለት ጉርሴን አጥቻለሁ።
ልክ እንደኚህ እናት በርካቶች የዕለት ጉርስ የላቸው።
ለእነዚህ ወገኖቻችን ያለንን ለማካፈል ተነስተናል።
እኛ የቤቶች ድራማ ቡድን አባላት ሚያዝያ 10 ቀን 2012 ዓ.ም
ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት
የምግብ የንጽህና መጠበቂያና የመገልገያ እቃዎች፣
በተጨማሪም የገንዘብ ማሰባሰብ ፕሮግራም በአራት የተመረጡ ቦታዎች አዘጋጅተናል።
ቅዳሜ ሚያዝያ 10 ቀን ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት።
ያሉትን የቻሉትን አምጥተው ይስጡ።
የእኛን ጨምረን ለተቸገሩ ወገኖቻችን በስሞ እናደርሳለን።
ምን ሆናሉሽ ደግሞ?
የስራ ድርሻ ደረሰ እንዴ?
ምንድነው ደግሞ የኔ ስራ ድርሻ እባክሽ?
ምስር መልቀም ነዋ። ጋሽዬ እዛ ታች ቁጭ ብለው የሚጠብቁት አንተን አይደል እንዴ?
ደፋር እዛ ተቀምጦ ሶፋ የሚያደቅ ስንት ስራ ፈት እያለ እኔን ምስር ለቀማ ላይ ትመድቡኛላችሁ?
አንተ ስነ ስርዓት። ማንም ስራ የፈታ የለም። ሁሉም የስራ ድርሻው ላይ ነው ያለው።
ተንቀሳቀሽ ተንቀሳቀሽ። እኔ ስንት ኃላፊነት ያለብኝ ሰው ነኝ።
የቱ ነው ደግሞ ያንተ ትልቅ ኃላፊነት እባክህ?
በጣም ብዙ ህዝባዊ፣ ማህበራዊ፣ መስሪያ ቤታዊ፣ ቤተሰባዊ ኃላፊነትን ተሸክሜ የምኖር ሰው ነኝ። ሌላውን ተይው፣ አሜንን የምታክል ልጅ ማሳደግ ከእሷ ጋር መግባባት ማለት እኮ ሁለት የተጣሉ አገሮችን ማስታረቅ ማለት ነው።
እሺ እኛን እንዴት እንደምታቃጥለን ማየትህ ራሱ ትልቅ ነገር ነው።
እኔ እንዴ የተቃጠልኩ፣ አንቺማ አንጀትሽ እርር ድብን እንደሚል ሳስበው ዘጋኝ ዘጋኝ። በቃ።
ምን ነው የኔ አንጀት ከሰው የተለየ ነው እንዴ? እርር የምለው?
ታዲያስ እኔ ኢንጂነር ሆኜ የምትጠይቀኝን ጥያቄ ያልመለስኩ አንቺን ስጠይቅሽ ምን እንደምትሆኚ ሳስበው አዘንኩ፣ በእውነት አዘንኩልሽ።
ተው እንጂ ቤ እንዴ ሞራል የሚባል ነገር እኮ አለ። ተው።
ኧረ እባክሽ ሞራል ቢኖርሽማ አንድ በማዕረግ በትልቅ ክብር የተመረቀ ኢንጂነር የሚል የማዕረግ ስም ያለውን ሰው ይጨልቃል አትይም ነበር።
ያንተ በማዕረግ መመረቅ ቅብጥርጥርስ ምናምን አንድ ህንፃ ገንብተህ እንኳን አላሳየህም። ዝም ብለህ ወሬ ወሬ ነው የሰለቸኝ።
ቆይ ቆይ፣ 10 ህንፃ ገንብቼ እንደሆነስ በምን ታውቂያለሽ?
10 አይደለም አንድ ህንፃ ገንብተህ ጨርሰህ ስታስመርቅ አላየንም፣ አልሰማንም።
የእኔ ድርሻ ሰርቶ ማስረከብ እንጂ ማስመረቅ የባለቤቶቹ ድርሻ ነው። የባለ ሀብቶቹ ማለት ትችያለሽ።
ባለቤቶቹም ሆኑ አንተ የሰራችሁትን ህንፃ ስታስመርቁ አላየንም። ሂድ ዙር ከተማ ውስጥ እገሌ ህንፃ እገሌት ህንፃ የሚባል እንጂ ይቤ የሚባል ህንፃ አንድም አላየንም። እንደውም ልንገርህ አንተ ህንፃ ለመገንባት ሳይሆን ምስር ለመልቀም ራሱ አትሆንም። ታዲያ
ሻሼ ሻሼ ይኸውልሽ ሻሼ።
ሻሼ ምን ሆነሽ ነው? ምን አለ ቀስ ብትይ።
ምን እያደረግሽ ነው ደግሞ እዚህ መስታወት ላይ ቁጭ ብለሽ?
እያየሽ ምን ትጠይቂኛለሽ?
እሱማ እየተኳኳልሽ እንደሆነ እያየው ነው። ምን እየሰራሽ ነው ብዬ ጠየቅኩሽ። ኧረ ተይ ማፊ ተይ እንዴ መስታወቱ እንኳን ይታዘብሻል። የት ልትሄጂ ነው ግን?
የትም።
የትም እንዴ? እና የትም ላትሄጂ ነው እንዴ እንደምትኳኳየው? ማፊዬ ይኸውልሽ እኔ ልምከርሽ እስቲ እንደው ይሄንን አጋጣሚ ተጠቅመሽ ሴትነትሽን አሳይ።
ላሳያችሁ እኮ ነው እንደዚህ ደፋ ቀና የምለው። ምን አጣደፈሽ?
ማለትም ላሳያችሁ ማለት አልገባኝም።
እንጀራ ልጋግር ነዋ።
አበስ ገበርኩ። እንደዚህ ሆነሽ እንደዚህ ለብሰሽ ነው እንጀራ የምጋግሪው?
ምን ችግር አለው?
ይሄ ኩሽና እንጀራ መጋገሪያ እንጂ የቁንጅና መወዳደሪያ ቦታ አይደለም።
ሻሼ ይኸውልሽ፣ ባገኘሁት አጋጣሚና ቦታ ላይ ቆንጆ ሆኜ ብታይ ምንድን ነው ችግሩ? እስቲ ንገሪኝ።
እሱ ምንም ችግር የለውም። ግን እዚህ ቤት አባትሽና ወንድምሽ ብቻ ናቸው ያሉት። እነሱ ደግሞ እንዴትም ብትሆኚ ጉዳያቸው አይደለም።
እነሱ አዩኝ አላዩኝ ምን አገባኝ? እኔ የተጨነኩት ለፌስቡክ ነው።
ፌስቡክ? አይ ፌስቡክ ደግሞ ይሄንን አመጣ። ለነገሩ ፌስቡክ ፌስቧልት እንጂ ሌላ ምን ቁም ነገር አለው?
ሻሼ አንቺ ምንም ስላልገባሽ ነው። በፌስቡክ የተጀመረው ነገር ቤት ውስጥ ስትውይ challenge ኡን ለህዝብ ወይም ለ follower ኦችሽ ማሳየት ነው።
የምን challenge?
ይኸውልሽ ሻሼ፣ ቤት ውስጥ ስንውል የምንሰራቸውን ስራዎች በፎቶ በቪዲዮ እየቀረጽን ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ መልቀቅ ማለት ነው። እዛ ላይ ደግሞ ስትለቂ ራስሽን ፕሮቶኮልሽን ጠበቅ አድርገሽ personality ሽን ከፍ አድርገሽ መሆን አለበት።
ይሄ ሁሉ ሽር ጉድ ለሱ ነው ማለት ነው?
አዎ። ታዲያ ሻሽዬ አያዋጣኝም? በዚህ አለባበሴ ቆንጆ እንጀራ እየጋገርኩ ብሰራበት አያዋጣኝም ትያለሽ?
ኧረ በደንብ ያዋጣሻል፣ ያዋጣሻል እንጂ። ወይኔ እንጀራ መጋገር ሙያ መሆኑ ቀርቶ አለባበስንና መኳኳልን ማሳያ መቀለጃ ሆኗል።
ምን ለማለት ነው?
ስሚ፣ እንጀራ ላይ ነው እንደዚህ የምትቀልዱት? እንጀራ ላይ ነው እንደዚህ የምታላግጡት? የእውነት የእንጀራ አምላክ እንጀራችሁን እንዳለ እንደ እንጀራ።
አንቺ ልትረግሚ ነው እንዴ? ቆይ እንጀራ ልጋግር ማለቴ ነው እንደዚህ የሚያደርግሽ?
እንጀራ መጋገርሽ አይደለም የሚያሳዝነኝ፣ የእንጀራ መጋገር ወጉን መጣስሽ ነው የሚያሳዝነኝ።
በእናትሽ አታካብጂ። እንጀራ በባህላዊ መንገድም በዘመናዊም ይጋገራል ይጋገራል። በቃ።
ወይኔ ሰምተሻል አይደል? እንጀራ አይ እንደው ምንም አልልሽም። የጋገርሽው እንጀራ አይን አይውጣለት።
እሷ ደግሞ አዎ አዛልዬ፣ አዛልዬ ፈለግኩሽ። ጥብቅ ለሆነ ጉዳይ ነው የፈለግኩሽ አዛልዬ።
ምንድን ነው ንገረኛ።
አዛልዬ እንግዲህ ምንድን ነው ላለፉት 35 ዓመታት እኔና አንቺ በትዳር አንቺ ትብሽ አንተ ትብስ ተባብለን በመተጋገዝ በፍቅር በመተማመን አብረን ኖረናል።
አዎ ልክ ነው ዘርዬ። ምንድን ነው ታዲያ ንገረኛ።
በዚህ ሁሉ ጊዜያት ውስጥ አንዳች ትርፍ ነገር ተናግሬሽ ወይ ገላምጬሽ አላውቅም።
አዎ ይሄም ልክ ነው። ታዲያ ምንድን ነው ንገረኛ።
ማንኛውንም ውሳኔ አንቺን ሳላማክር ምንም ነገር አድርጌ አላውቅም። ይህንን ስልሽ ግን በጣም እያዘንኩ ነው።
ምንድን ነው ዘሩ? አስጨነከኝ እኮ ወይ ንገረኝ።
አዎ ምንድን ነው አዛሉ? እናገራለሁ። ስንት ክዳን ዘይት ልጨምር?
ምሳ በዛው ጭራሽ በክዳን እየለቀ ማድረግ አማረ።
እና ዝም ብዬ ላንደቅድቀዋ።
አይ እኔ እንደሱ አላልኩም። አምጣ እኔ ላድርግልህ። ኦ፣ በክዳን እሺ። ሽንኩርቷን ማሳነሳታል። ለማንኛውም
አዛሉ እንዴ ምንድን ነው? እኔ የምልሽ አዛሉ፣ ድሮ ድሮ ወጥ እንደዚህ ነበር እንዴ የሚሰራ?
አዎ፣ ምነው ተቀየረ?
አዎ፣ ድሮ ድሮ እኮ ዘይት እንደዚህ በገፍ ተጨምሮ አያውቅም ነበር።
አሃ፣ እና ታዲያ እንዴት ነበር የሚጨመረው? እባክህ።
ድሮማ ዘይት ጠብ ብቻ ነበር የሚደረገው ለማቁላላት ያህል። በቃ ይኸው ነው። እንደውም ብልጦቹ ምን ያደርጋሉ መሰለሽ? ምንም ጠብ የማያደርጉም። የዘይቱን ጀሪካን ይዘው በድስቱ በኩል እንደዚህ እልፍ ይላሉ። በቃ ዘይት አለው ማለት ነው።
አይ ዘርዬ፣ በጣም ቀልደኛ እኮ ነህ። ለዛውም እኔ የብዙ ጊዜ ልምድ ስላለኝና ኢኮኖሚስት ስለሆንኩ መጥኜ ነው ያደረኩት።
ታዲያ አንቺ ኢኮኖሚስቷ እንደዚህ የጨመርሽ፣ አቢና ሻሼ እንዴት እንደሚጨምሩት ሳስብ ውይ ውይ፣ ኧረ ባላስበው ነው የሚሻለኝ።
አይዞ ዘርዬ፣ ብታስበው ምንም አዲስ ነገር የለውም። እስከ ዛሬ እንደነበረው ነው የተደረገው።
ዛሬ እስከ ዛሬ የኖርከው የሰራኸው በሙሉ ለዘይት ወጪ ነበር ያልሽኝ ነው ማለት ነው።
ቆይ ቆይ ዘርሽ፣ ይሄን ያወቅከው እኮ ቤት ስለዋልክና እንዳይደብረኝ ላግዛችሁ ስላልክ ነው እንጂ እዚህ ቤት ባትውል ኖሮ ማን ያሳይ ማን ይነግርህ ነበር?
እሱ ይሻለኝ ነበር አዛሉ። ሳላውቀው ቆዳዬን እየተገፈፍኩ ብኖር ይሻለኝ ነበር።
No, no ዘርዬ፣ አንተ ለእኛ ቆዳ መልስ አይደለህማ።
አዛሉ፣ አሁን የቀልድ ሰዓት አይደለም እንዴ? ምንድን ነው እየተሰራ ያለው ቀልድ?
ምን ነው ዘሩ፣ አሁን እቺ ዘይት በዛች ብለህ ነው እንደዚህ የምትሆነው?
አዛልዬ፣ እኔ እኮ ያሳሰበኝ ዘይቱ አይደለም፣ ተያይዞ የሚመጣው በሽታ ነው።
አይደል?
ምነው ሳቅሽ? ትክክል አይደለሁም እንዴ?
ኧረ ልክ ነህ። በሽታው እኮ በሽታው።
አዎ፣ በዘይት ምክንያት እኮ ተያይዞ የሚመጣው በሽታ በጣም ብዙ ነው። ለምሳሌ ኮሌስትሮል፣ የደም ግፊት፣ የቋንጃ መውለቅ፣ የአጥንት መድቀቅ፣ የጡንቻ መሸማቀቅ እና ብዙ እንደዚህ አይነት ቅርቃ ያላቸው ብዙ በሽታዎች ይዞ ነው የሚመጣው አዛልዬ።
አይዞ ዘርዬ፣ እኔ ባለቤት ይህንን ሁሉ አገናዝቤ በጥንቃቄ ነው የጨመርኩት። ኧረ ኧረ፣ ተቃጠለ ዘርዬ፣ አማስለው።
ይቃጠል።
ይቃጠል ዘርሽ።
አው ይቃጠል። መቼም ሲቃጠል ቢውል የኔን አንጀት ያህል አይቃጠል።
ቆየሁብሽ አይደል? እኔ
ቆየሁብሽ አይደል እንዴ? አንተን የጠበኩበትን ሰዓት እኮ አንድ ሙሉ ፊልም direct አድርጌ ጨርስ ነበር።
ምን ላድርግ? አከራይ ናቸዋ። የቤት ኪራይ ቀድመህ ክፈል ብለው ከኔ ጋር ግብ ግብ እየተጨቃጨቁኝ እኮ ነው።
እንዴ ጊዜው ሳይደርስ ባለፈው አይደል እንዴ ከፈልካቸው?
እኔ እንጃ፣ ገና 28 ቀኑ እኮ ነው። 28 ይኸውልሽ፣ ቀኑ ራሱ ለአከራይ ሲያሽቃብጥ።
እና ታዲያ?
እናማ ምን ይሉኛል? ጊዜው ስለማያስተማምን ቶሎ ክፈል፣ ትንሽ ከቆየ በባንክ ተለዋወጡ ይሉናል አይለኝም?
ታዲያ ምን ችግር አለ? ባንክ ታስገባላችኋለህ።
እንደሱ አልፈልግም፣ ወይ በጊዜ ክፈል ወይ በጊዜ ልቀቅ አይሉኝም?
ምን አይነት ናቸው ግን? አፍንጫዎትን ላሱ ብላቸው አትመጣም ነበር አንተ?
ይላሱ።
አዎ።
እኔማ አፍንጫዎትን ላሱ ብያቸው እመጣለሁ። አፍንጫቸውን ላሱ ብያቸው ስመጣ ግን እዚህ ሰርቪሷን ትለቁልኛላችሁ አይደል?
የምን ሰርቪስ? እንደዚህ አይነት ወሬ ስታወራ አባቢ እንዳይሰማ እሺ። በላሁን ቀልዱን ተውና ወደ ስራችን እንግባ።
እኮ ቆያ ትንሽ ረጋ አረፍ ብዬ ይህንን እንዴት እንደምቀርጽ ሳስብ ሳሰላስል እኮ ሌሊቱን ቀጥ ብዬ ነው ያደርኩት። እንቅልፍም አላየው፣ ባይኔ አልዞረ።
ውይ የኔ ጉረኛ እ? ፎቶ ለማንሳት ነው እንቅልፍህን አጥተህ ቆመህ ያደርከው? ንገረኝ።
ምንድን ነው ቀጥ ብዬ የማላድረው? እያንዳንዷን ነገር detail አስቤና ተጠንቅቄ የምከውን አደገኛ ዳይሬክተር መሆኔን እንዳዘነግው።
በል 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 በእናትህ ዝም በል። ያንተን ዝባዝንኪ ውሃ የማያነሳ ወሬ መስማት ሰልችቶኛል።
የኔ ካሜራ ነው ውሃ የማያነሳው፣ የኔ ንግግር ነው ውሃ የማያነሳው። የሚያነሳሽን ትፈልጊያለሽ።
አዎ። ኧረ በእናትህ።
እንዴት ነው ዘርሻ? ዘርሻ እዛው ቁጭ ብለው።
መች ደረስኩብህ?
አይ ከመድረሱ በፊት ነው መናገር ያለብኝ ኮሎኔል። ከደረሱ በኋላማ ምን ዋጋ ነው? ግን እኔ የምሎት በደህና ነው?
በደህና። ምን ነው፣ የተፈጠረ ነገር አለ እንዴ?
አይ ኧረ አይደለም ዘርዬ፣ ማለት የፈለገው ምንድን ነው፣ ከቤት አትውጡ ተብሎም የለ፣ ምን ነው በሰላም ነው ወይ እንዴት ብቅ አሉ ብሎ ነው።
በእርግጥ ልክ ናችሁ። እኔም እኮ የኃላፊነት ጉዳይ ሆኖብኝ ነው።
አይ የመንግስት ሰራተኛ አይደለሁም መመሪያው አይመለከተኝም ብለው እንዳይሆን ብዬ ነዋ።
ወይ ዘርዬ፣ ይሄ እኮ የመንግስት ሰራተኞችን ብቻ የሚመለከት አይደለም። ይኸው እኛ ሳለን አይደል ደግሞ ሌሎችም አሉ።
የተለያዩ የግል ድርጅቶች ውስጥ የሚሰሩ ቤታቸው ሆነው ስራቸውን እየሰሩ ያሉ።
ልክ ነሽ እኮ። የመንግስት መስሪያ ቤቶችም እኮ የቫይረሱን ስርጭት ለመግታት ሰራተኞቻቸውን እየቀነሱ በየቤታችሁ ሆናችሁ ስሩ አሉ እንጂ ስራ እኮ አልቆመም።
ግን በቀደም ዕለት ያ ማን ነው ስሙ? አቶ ማን ነበር ስሙ? የለም የለም፣ ስሙን አልጠራውም፣ ጥሩ አይደለም። ምንድነው 2 ኪሎ ሙዝ ይዞ በዚህ አጋጣሚ ልጠይቅህ ነው የመጣሁት አይለኝም። መስማሙ ዘሩ ሞላ ኃይሌ እኮ ነኝ። አንተ ይሄ ሁሉ እውነት 2 ኪሎ ሙዝ ነው ወይ አልኩታ። ግን ምንድን ነው አካላዊ ርቀቴን ጠብቄ ነው።
አይዞህ። እሺ ስንት ኪሎ ነው አለ?
በአራት ፌስታል ሁለት ሁለት ኪሎ አድርጌ ዘመድ እየጠየቅኩ ነው። ይሄ 2ቱ ኪሎ ያንተ ነው። በዚህ አጋጣሚ ከዘመድ ጋር ካልተገናኘን ጊዜ ጠፋ እኮ አለኛ።
አንተ ደግሞ የኔ ባል ጎበዙ እሺ አምጣ ብለህ ተቀበልከዋ።
ለምን እሱ ጋር አስቀምጠውና ሂድ አልኩታ።
እና አስቀምጦ ሄደ ወይስ?
በጭራሽ ካልገባው አላስቀምጥም አለ። ነው ነው አልኩት። በኋላ 2ቱን ኪሎ ሙዝ መልሶ ከሚወስደው ብዬ
አይዘሩ አስገባው። በመጨረሻ
በመጨረሻማ ይዛው ሂድ አልኩ።
እንዴ ዝርሽ ተቀብለው የለም እንዴ?
አልተቀበልኩትም አዛሉ እንዴ። አዎ ምን ማለትሽ ነው? ምንድን ነው? በቃ እሺ ካየኸኝ በቂ ነው፣ እኔ ምን ቸገረኝ ብሎ አስቀምጦት ሄደ። ከዛ በኋላ 2ቱን ኪሎ ሙዝ አመጣሁና በሳሙናና በሳሙና እንደገና ደግሞ በሌላ ሳሙና በመጨረሻ በሌላ ሳሙና ሙልጭ አድርጌ ያጠብኩት።
አንተ ደግሞ በ2 ኪሎ ሙዝ ወሬ ይዘኸኝ የመጣሁበትን አዘናጋኝ።
ኮሎኔል ደግሞ የሰው ሐሳብ ማጣጣል ይወዳሉ። እሺ ምንድን ነው?
አይ ማጣጣል ሳይሆን አሁን በተፈጠረው ችግር ይኸውልህ አንዳንድ ቦታ ጋር የስራ እንቅስቃሴው ተገድቧል፣ ገቢው በዛው ልክ ቆሟል።
ልክ ነው ኮሎኔል። ብዙዎቹ
እኔ ደግሞ ይሄንን ችግር ተገንዝቤ ያሉኝን ተከራዮች የ2 ወር ኪራይ ላለመቀበል ወስኛለሁ።
ኮሎኔል በእውነት በጣም መልካም ሰው ነዎት። ምን አለ እንደርሶ ያለውን ቢያበዛልን።
አዛል የሰው ልጅ ካልሰራ ከየት አምጥቶ ይከፍላል? ባጭሩ
አይ ባጭሩ ኮሎኔል እና ባጭሩ ምን
የፍቅር ምስራች!
ምንድን ነው የፖሰትነው ፎቶ ብዙ like እና comment አገኘ?
አይ አላገኘም። እሱ እንኳን እስካሁን 0 like 0 comment።
እስካሁን አልፖሰትከውም ማለት ነው? እየዋሸኝ ነው አይደለ?
ኧረ አድርጌዋለሁ፣ ፖስቼው ነበር።
እና ከፖሰትከው እንዴት እንደዚህ ሆነ? እኔ አርቲስት ምዕራፍ ዘሩ ፎቶ ፖስቼ አይደለም ገና ልፖስት ሳስብ አይደለ እንዴ comment ኡ፣ like ኡ፣ share ኡ እንደ ጎርፍ የሚወርደው።
ፍቅር አልዋሸሽም። እኔ ለዋሸሽም አልፈልግም። እውነቱን ልንገርሽ እስካሁን 100 dislike አንድ ፍሬ like ናት ያለችው። እሷንም እኔ አርቲስት አክቲቪስት አሸናፊ ድፋባቸው ለውዷ ፍቅሬ ስል ጠቅ ያደረኳት።
እና ይሄንን መርዶ ነው የምስራች ብለህ ትነግረኝ የመጣው?
አይደለም የኔ ፍቅር።
እና ምንድን ነው?
በነፃ ተንደላቅቄ ሻወሬን እየወሰድኩ ፍንድስ ብዬ የምኖርበት ቤት ኮሎኔል ሊሰጠኝ ነው።
እኔ አላምንም። ኧረ እባክህ
እመኝኝ እንጂ ኮሎኔል በነፃ ቤት ማደል ጀምረዋል ተባለ። እንደውም አከራይ እንደውዬ ልክልካቸው ልንገራቸው።
እስቲ መጀመሪያ ዕቃህን አውጣ። ጉረኛ።
አይ ማፍዬ ደግሞ ምን ዕቃ አለኝ? አንድ ፍራሽ ናት ሌጣዋን ልባስ የሌላት መዘፍዘፊያዋም ተሰንጥቃለች። Hello አትጩብኝ፣ እጮዋለሁ። ለዘመናት የጮሁብኝ ይበቃኛል። Hello፣ አዎ ይኸውልዎት ከዚህ በኋላ በሮት ላይ አልደርስም። አዎ ቁልፉን ባለሁበት ጥዬዋለሁ፣ ባሉበት ይጣሉት፣ ይቀይሩት። ምን አገኘህ? በነፃ የምኖርበት በልቼ ጠጥቼ የምኖርበት ቤት ከዘመድ አግኝቻለሁ፣ ከቤተሰብ ከወገን። አዎ እሺ። አይ የምን ዕቃ ለድሃ ይስጡት። ቻው ቻው ቻው። አይጩሁብኝ፣ የጮሁብኝ ይበቃል። ጆሯቸው ላይ ቅርጥ።
አንተ ግን እውነትህን ነው? ኮሎኔል ቃል ገብተውልሃል?
አይ አልገቡልኝም፣ ግን ይገቡልኛል።
ኮሎኔል መተጋገዝ መተባበር ካለብን ጊዜው አሁን ነው። በቃ እውነት ነው። አርገውታል።
በል እንግዲህ እየዞርኩኝ ብዙ ሰው እያሳመንኩኝ ስለሆነ አንተም እንደው እባክህ እንደው ፈጠረ አንድ ነገር እሺ በለኝ።
ኧረ ኮሎኔል ምንም ልመና አያስፈልገውም እንዴ። በቃ ይንገሩን፣ ችግር የለውም። ምንድን ነው እሱ?
ችግር የለውም። ምንድን ነው ኮሎኔል?
ቆሼ ወድ እሰይ፣ እንደሱ ካልከኝ ይኸውልህ ዘሩ፣ አንተም እንግዲህ ሱቅ ታከራይ የለም።
ኮሎኔል የሱቁን ኪራይ ቀንስ ሊሉኝ ባልሆነ።
ምን ቀንስላቸው ብቻ ተውላቸው እንጂ የዛሬ ወዳጆቻችንን ነገ ለማግኘት አለሁላችሁ የምንልበት ጊዜው ሰዓቱ አሁን።
ልክ ነው። ለመተጋገዝ፣ ለመረዳዳት፣ ለመተዛዘን ጊዜው አሁን ነው።
ዘሩ ቀለጠ። አዎ ጊዜው አሁን ነው። ኮሮና የሚያስከትልብንን ቀውስ ለመከላከል ምን ያህል ተዘጋጅተዋል?
በቤታችሁ ቆዩ ተብሏል። ለዓመት የሚሆነኝን ቀለቤን ይዤ ቤቴ ገብቻለሁ።
እኛ የ6 ወራችንን ሸምተን ገብተናል።
እንደ አቅሜ ለአንድ ወር የምትሆነኝን አስቤዛ ሸምቼ እየገባሁ ነው።
እኔ ግን የዕለት ጉርሴን አጥቻለሁ።
ልክ እንደኚህ እናት በርካቶች የዕለት ጉርስ የላቸው።
ለእነዚህ ወገኖቻችን ያለንን ለማካፈል ተነስተናል።
እኛ የቤቶች ድራማ ቡድን አባላት ሚያዝያ 10 ቀን 2012 ዓ.ም
ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት
የምግብ፣ የንጽህና መጠበቂያና የመገልገያ እቃዎች፣
በተጨማሪም የገንዘብ ማሰባሰብ ፕሮግራም በአራት የተመረጡ ቦታዎች አዘጋጅተናል።
ቅዳሜ ሚያዝያ 10 ቀን ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት።
ያሉትን የቻሉትን አምጥተው ይስጡ።
የእኛን ጨምረን ለተቸገሩ ወገኖቻችን በስሞ እናደርሳለን።